የተከበራችሁ የሚስክ ሱና ፕሮግራም ተከታታዮቻችን፣ እንግዲህ በአሱና ቲቪ ብቻ የሚቀርበው የሚስክ ሱና ፕሮግራማችን ላይ ነው ያለነው። እንዴት ነው ኡስታዙ፣ በሀገራችንስ ምን አዲስ ነገር አለ? ምን ተከስቷል? ምን ተፈጥሯል?
በጣም ጥሩ ኡስታዝዬ፣ የመረጃ ሰዓት ላይ ለማየት እንደሞከርነው በሀገራችን በተለያዩ ጊዜ የተለያዩ ሀሳቦች ይነሳሉ፣ ነጥቦች ይነሳሉ፣ ችግሮች ይነሳሉ ሙስሊሞቹ ላይ። በአዲስ አበባ በባለፈው ጊዜ ሂጃብ አታደርጉም ትምህርት ቤት በሚማሩ ተማሪዎች የሚል ትንሽ ጭቅጭቅ ተነስቶ ነበረ። ከተወሰኑ ጊዜያቶች በኋላ ተቀርፎ ያ ነገር የመቀጠል ወይም ደግሞ የመስተካከል ሂደት ያለው ይመስል ነበረ። አሁን ደግሞ መስጂድ አልባ ወይም መስጂድ የሌለባት ከተማ ተብላ በምትታወቀው አክሱም የሚማሩ ሙስሊም ሴት ተማሪዎች ደግሞ ሂጃብ አትለብሱም፣ ሂጃብ አትለብሱም ተብለው ከትምህርት ገበታቸው ተፈናቅለው ወይም ደግሞ ሳይማሩ ቀርተው የባለፈው ሳምንት የምናስታውሰው ነገር ነው። የቃጥ ባህር ፕሮግራም ላይ ሆነን እንጂ በጣም ትልቅ ዜና የነበረበት ነገር ነው። ጉዳዩ አሁንም ድረስ አልተቀረፈም። ተማሪዎቹ እያሉት ያሉት እኔ የራሴን ሂጃብ ልልበስ ሳይሆን ዩኒፎርምን የሚመስል ሂጃብ እንልበስና ትምህርታችንን እንከታተል ነበር ያሉትኝ። ይህ ነገር አልሆነም። ታዲያ ሙስሊሞችን ይወክላል የሚባሉ ተቋማትም ጉዳዩን በዝምታና ችላ በማለት ሲመለከተው ቆይቶ ነበረ። ያው የሙስሊም ተቋማት ጥንካሬ የላላ መሆኑ ለእነዚህ አይነት ጉዳዮች ያጋልጣል ብለን እናስባለን። አላ ኩሊ ሐል ግን ሙስሊም የሆኑ ሁሉ ለዛ አካባቢ ዱዓ ኢንሻአላሁ ተዓላ እንድናደርግላቸው ስንል በአላህ ስም እንለምናለን። ሂጃብ ያለ ሂጃብ እንግዲህ ሴት
ሂጃብ ተብሎ ሲባል የሙስሊሞች ብቻ መገለጫ ይመስላቸዋል። ይሄ በተለይ ሙስሊም ያልሆነ ህብረተሰብ የሙስሊም መገለጫ ወይም ደግሞ በሙስሊም ላይ ብቻ ግዴታ የሆነ አድርጎ የሚያስቡት አለ። ላኪን ወደ እነሱ ራሱ ብንመጣ፣ ወደ እነሱ ሃይማኖት ብንመጣ ሰይደቲ መርየም ወይም ማርያም ብሎ የሚሏት እንዴት ነበረች? የምትሸፋፈን ነበረች። አውራዋን ወይም የፍረት ገላዋን ማንም ሰው አያያትም ነበረ። ከፊትና ከመዳፏ ውጪ በጭራሽ ሐታ ተረከዟን እንኳን ወንዶች አይተውት አያውቁም። ተረከዟን እንኳን። ሁለተኛ ይሄ መገላለጥ ተብሎ የሚባለው ነገር ለተለያዩ ለዝሙት፣ ለመደፈር የሚገፋፋውም እንደዚህ አይነት ነገራቶች ናቸው። የክርስቲያኖችን መጽሐፍ ተሸፈኑ ይላል፣ ጠይቁ ከቄሱ። ታዲያ ማናዞ ነው ሱሪ የምትለብሱ ይላል አንዳንድ ገጣሚዎች። እና ይሄ ጥብቅ ያለ ሱሪ miniskirt ተብላ የምትባለዋን እምብርታቸውን እያሳዩ ጸጉራቸው እየታየ የመሳሰለ ነገራቶች። እና አንድ ሰው በ logic እንኳን ብናየው አንድ ወንድ እና ሴት ሁለቱን በምናስተያይበት ሰዓት አንድ ሴት ተገላልጣ ካያት ስሜቱ የሚመጣበት ሁኔታ አለ። ወደ ሐራም ነገር፣ ወደ ዝሙት፣ ወደ ተለያየ ነገር የመገፋፋት አይነት ሁኔታው ሰፊ ነው። ወንዶች ከሴቶች የበለጠ ማለት ነው። በዚህ ነገር ላይ በ logic እንኳን ስናየው ማለት ነው የበለጠ የመሳብና የመገፋፋት ወይም ደግሞ ወደዛ ነገር የማምራት አይነት ነገር አለ። ሁለተኛ እንዲህ በምትገላለጥበት ሰዓት እኮ እንዴት ነው ከረሜላ ዝንቡ ምኑ ምኑም እንደወረረው እንደዛ አይነት ናት። አማ የሙስሊም ሴት ግን ሒጃቧን በትክክል የምትለብስ የሆነችን ማንም ሰው አይደፍራትም። ማንም ሰው ያን እንደተከበረች ትኖራለች። አማ እቺ የምትገላለጠው ግን ለመለከፍም፣ ለመሰደቡም፣ ለመደፈሩም ለተለያዩ ነገራቶች በራሷ የተነሳ ነው እንትን የምትለው። ለምን እንደዛ ተገልጣ ሳያት ምን ውስጥ ይከተኛል? ስሜት ውስጥ። ስሜት ውስጥ ከተተች ማለት እሷን ለመድፈር እሷን የሆነ ነገር ለማድረግ የምጣጣርበት ሁኔታ አለ። ስለዚህ እስልምና ሴቶቻችንን እንደዚህ እንዳይከሰትባቸው ነው። ሁለተኛ ቅድም የጠቀስነው መጀመሪያ ላይ የጠቀስነው ሰይዳቲ መርየም እንዴት ነበረች? የሐቂቃ ሰይዳቲ መርየምን እንወዳለን የሚሉ ከሆነ እኮ እሷን መከተል ነው። ግን ብዙዎችን ካየህ ወደ church ወይ ወደ ቤተክርስቲያን ምናምን በሚሄዱበት ሰዓት እንሸፋፈናለን ይላሉ። ከዛ ውጭስ? فإذن الله سبحانه وتعالى ን ልንፈራ ይገባል። አላህን ልንፈራ ይገባል። ይሄ ሒጃብ ነቢዩላህ ዒሳ ዓለይሂ ሰላም ይዘውት በመጡት በኢንጂል ሰሒሕ በሆነው ላይ ይሄ ነገር የሰፈረ ነው አለ። በነቢዩላህ ሙሳ ይዘውት በመጡት ላይ በተውራት ላይ ይሄ ነገር አለ፣ የሰፈረ ነው። ፈኢዘን የሁዳዎችም እኛ እንመራበታለን በሚሉት፣ ነስራንዮችም እኛ እንመራበታለን በሚሉት በኪታቡ ላይ እየሰፈረ ያለ ነው ማለት በቁርአን ላይ ብቻ አይደለም። ስለዚህ ይሄንን ነገር የራሳቸውን ጭምር ምን እያደረኩ ነው የሚለውን ማየት አይገባቸውም ወይ? ሊያዩ ይገባል። ሐቂቃው ይሄ ነው። ሁለተኛ ከዚሁ ጋር አያይዘን ለመጥቀስ የምፈልገው ነገር ምንድን ነው? ያን ራሳችንን ልንጠብቅ ይገባል።
በነገራችን ላይ እንደዚህ አይነት ጥያቄዎች ሲነሱ አዲስ አይደለም። በእስልምና ጉዳይ ላይ በሂጃብም ይሁን በትምህርት ቤት ሶላትም ይሁን በምንም ብዙ ጊዜ ይነሳል። በየጊዜው የሆነ ወቅት እየጠበቀ ብቻ ይነሳል። እና ይሄ ጉዳይ እኔ ሲመስለኝ እውነት ያው መቃወም ይቃወሙታል። ነገር ግን እውነት ተቃውመው ሳይሆን ማላመድ አይነት ነገር ነው የሚመስለኝ። ማለቴ እስኪ ይሄን ነገር እንበለው፣ ከዛ ምን ያክል ተቀናጅተው እንዴት ይሄን ነገር ያስተውታል ወይ ደግሞ እንዲስተካከል ወደ ነበረበት እንዲመለስ ያደርጉታል። ለምሳሌ የሶላቱ ነበር አይደለ? የሶላቱ የሆነ ሰዓት ላይ በጣም ረጅም ጊዜ ሄደ፣ ከዛ ተስተካከለ በሚለው አለፈ። አሁን ደግሞ የሂጃብ መጣ የአዲስ አበባ ላይ፣ እሱም ተስተካከለ በሚለው ሄደ። ግን ምን አይነት አቋም ነው? የተቀናጀ አይነት አቋም ሳይሆን ሁሉም ይመለከተኛል፣ ሙስሊም ነኝ ይመለከተኛል በሚል ነው ይሄ ነገር እንዲስተካከል የተገፋፋው። ከከፍተኛ አካላት፣ ከሙስሊሙ ከከፍተኛ አካላት በአስገዳጅነት በቁርጠኝነት የተስተካከለ ነገር አይደለም። አብዛኛው ግፊት የሚደረገው በግለሰብ ደረጃ ወይ በታዋቂ ሰዎች ደረጃ አይነት ነገር ነው። አሁንም ይሄን ነገር ማላመድ አይነት ነገር ነው የሚመስለኝ።
ማላመድ ብቻ ላይሆንም ይችላል ኡስታዙ። ለምን ከእስልምና ውጭ ያለውን አንዳንድ ሃይማኖቶችን ስናይ ምን አይነት አማርኛ አለ? ሼህ እንትን ምሳሌ ቄስ ከሆነ ጳጳስ አው የመሳሰሉ ብቻ የሆነ level አለ። እዛ ማዕረግ ላይ የደረሰ ወንጀልን ወይም ደግሞ አንዳንድ ነገራቶችን ማስማር ወይም ደግሞ መተው የሚችልበት level አለ ብለው የሚያስቡበት ሁኔታ አለ። አንዳንድ ሰዎች እንደዛ ናቸው።
اللهم صل على سيدنا محمد።
ማሻአላህ ዛሬ ደግሞ ለየት ብለን ነው
ቃዋ
ቡና ማስቀመጫችን ምን ማንከሽከሽ ነው የሚባለው? ይሄ
ማንከሽከሻ
ያው እሳት ላይ አይቀመጥም።
ሼዎቹ የዚህን ነገር ምንጩን አልነገሩንም ኬት እንደሆነ እና እሳቸው ነው ያመጡት። ኬት ነው ያመጣች?
እኔ ነው ያመጣሁትኝ። ብዙ ጊዜ ፕሮግራም ተከታታያችን ከሆኑ ሰዎች መካከል አንደኛው እናታችን ናቸው፣ ወይም ደግሞ የባለቤቴ እናት የሆኑት ወይዘሮ ዘቢባ ናቸው። እና እሳቸው ብዙ ጊዜ ቡና ለማሽተት ሰሚራ ለሙስጠፋ ስታቀብል ያው በሸሪዓችን መነካካት አይቻልም አጅነቢ የሆኑ፣ ስለዚህ እሱንም ተጠንቅቀው እንዳያቃጥላቸውም ተጠንቅቀው ሁለቱንም አልቻሉም እና እኔ ይሄንን ገዝቼ ሀዲያ ለሚስኩ ሱና እሰጣለሁ ብለው ነው እሳቸው ናቸው የላኩልን። አላህ በረካ ያርጋቸው። ኡስታዝ ሀይደርም ኢንሻአላህ ዱዓ ያደርጉላቸው ብዬ አስባለሁ።
ኢንሻአላህ አሜን። እናመሰግናለን።
አላህ ሐጃቸውን አላህ ያውጣላቸው፣ ካሰቡት በላይ የሚደርሱ አላህ ያደርጋቸው። ያ አርሐመር ራሒሚን። ናም እና ምን አለ ይሄ ብቻ ላይሆን ይችላል። ከእስልምና ሃይማኖት ውጭ ያለው አንዳንድ ሃይማኖቶች ላይ ምን አለ የሆነ level ላይ ተምሮ ተምሮ የሆነ level ላይ ሲደረስ ቄስ ሊሆን ይችላል፣ ጳጳስ ሊሆን ይችላል፣ ብቻ የሆነ level አለና እዛ ላይ ሲደረስ ኃጢአትን መማር ይችላል። እንደዛ ሰዎች ኃጢአትን መማር ይችላል ብለው የሚያስቡበት። ሁለተኛ ደግሞ አንዳንድ ነገራቶችን ከሰማይ የወረደ ፍርድ ወይም ደግሞ ሁክም ብለው የሚሉትን ነገር ይሄ ሰው መቀየር ይችላል ብለው የሚያስቡበት ሁኔታም አለ። ለምሳሌ ብጠቅስ አንድ ሰው ዝሙት ከሰራ፣ ሚስት እያለው ዝሙት ከሰራ በእስልምና ሁክሙ ምንድን ነው? እስከ አንገቱ ድረስ ተቀብሮ እየተቀጠቀጠ የሚገደልበት ሁኔታ ነው ያለው። በክርስትናም ካየን ሁክሙ ይሄ ነው፣ ፍርዱ ይሄ ነው፣ ተሽሮ ነው። የሰረቀ ሩቡዕ ዲናር የሚያክል ከመቀመጫው ያኔ ዝም ብሎ የተዝረከረከ ከመቀመጫው ከደህና ቦታ ላይ ማለት ነው የተሰረቀ እንደሆነ በእስልምና ሁክሙ ምንድን ነው? እጅ ይቆረጥ ነው፣ ቀኝ እጅ ይቆረጥ ነው። በክርስትናም እንደዛው ነው። ብዙ ነገራቶች እንደዚህ አይነት ሁክሞች አሉ። ግን ለምን ተተወ፣ ለምን ይሄ አይተገበርም ወደሚለው ከመጣን እንደነዚህ አይነት level ላይ የደረሱት ይሄንን ነገር አዩና ከዛ በኋላ የመሀርታ ወይም ደግሞ የመማሪያ ማለት ነው የመሀርታ ጊዜ ተብሎ ከዛ ከመሀርታው ጊዜ በኋላ እነዚህ ነገራቶች ቀሩ። እውነት ከሰማይ የወረደ ከሆነ ታዲያ ይሄ አንድ ፍጡር እንዴት ሊቀይረው ይችላል? በዲነል ኢስላም ግን እንደዚህ አይነት ነገር የለም። በመጀመሪያ ደረጃ በእስልምና ወንጀል ከሰራህ ወንጀልህን መናዘዝ አትችልም። አላህ ደብቆልሃል የሰራውን ወንጀል በአንተና በአላህ መካከል አድርገህ ጌታዬ ሆይ ማረኝ ብለህ ከጌታህ ጋር ነው። ይሄ ሶስተኛ ሰው ለምንድን ነው የማስገባው? እሱ እኔ ሊምረኝ አይችልም። ሰው ይምረኛል ብዬ እኔ ካሰብኩኝ በእስልምና ሃይማኖት ይሄ ከእስልምና ሃይማኖት ያስወጣኛል። ስለዚህ እንደዚህ አይነት ነገራቶችም አሉ። በመሀርታ የተነሳ እንዲህ እንዲህ አይነት ነገር ፍርዱ የነበረው ከዛ በኋላ ቀረ ወይም ደግሞ ተተወ ተብሎ የሚባልም ነገር አለ እና ከዚህ ተነስተውም ሊሆን ይችላል እንደዚህ አይነት ነገራቶች የሚከሰተው። እና አሁን ጫና ሲበዛ ወይ እንደዚህ ሲል እንደዚህ ሲል በቃ መከፋፈቱ ለፀጉራቸውም አየር እንዲያገኙ ለእንትናቸው በእንደዚህ አይነት ነገር ላ በፀጉርና በእግር የገባ በሽታ መዳኛ የለውም ነው የሚሉት ዑለሞች። እዛም ወደ በለጠ ሰዎች ልጆቻችን እንዲሸፋፈኑ እንዲጠበቁ ማድረግ ሲገባን እንደዚህ አይነት ድርጊት ጥሩ አይደለም። ሐታ ኒቃብ መልበስ ራሱ ፊትን መሸፈኑ ራሱ ሱና ነው። አንድ ሴት ሊላሂ ተዓላ ብላ ፈልጋ ካደረገችው አጅር አላት። እንኳን ሒጃብ ቀርቶ ማለት ኒቃቡ ራሱ አጅር አለው። ዋጅብ አይደለም፣ ሱና ነው፣ ሱና ነው።
ባረከላሁ ፊኩም። እንግዲህ ኢንሻአላሁ ተዓላ የ Islamic association ኖች እነዚህ ተቋማት የሚባሉት ኢንሻአላህ አተኩሮ በመስራት ይሄ ነገር ዳግም እንዳይነሳ፣ ኡስታዝ ሙስጠፋ እንዳሉት ዳግም እንዳይነሳ እንዲቋጭ፣ እንደ ሀገር እንዲቋጭ እንደሚያደርጉ ተስፋ እናደርጋለን። እኛ ግን ጩኸታችን ወደ ማን የምናሰማው? ወደ አላህ ኢንሻአላሁ ተዓላ የምናሰማ ይሆናል። ጥሩ መልእክት ነው።
አንድ ያስተዋልኩት ነገር ራሱ ንግግሩ ወይም ደግሞ ይሄን ነገር መናገሩ ጥሩ ነው። ሙስሊም ናት፣ ሙሉ ነገር አልተሸፈነችም። ነገር ግን የምታወራው ስለ ሂጃብ ስለተከለከሉት ነው። ራሷ በደንብ አልተሸፈነችም። ነገር ግን የምታወራው ሂጃብ ተከልክለዋል፣ አታርጉ ተብለዋል፣ እንዳትማሩ ሂጃብ አድርጋችሁ መማር አትችሉም ተብሏል የሚለው ላይ ተቃውሞ እያነሳች ነው። እንዴት እንደዚህ ይባላሉ? በሰውነታቸው የራሳቸው ሀገር ከመሆኑ ጋር በሃይማኖታቸው መማር አለባቸው አይነት ነገር ማለት ነው። ይሄ እርስ በርስ የሚጋጭ ነገር ነው። ንግግሩ ተቃውሞ ይሄን ነገር ማሰማቱ ጥሩ ሆኖ ሳለ ራሳችን ካልተገበር ነው ምን ትርጉም
ሌላ ሰው ያንን ጉዳይ ያከብርልናል ብሎ ማሰብ የማይታሰብ ነገር ነው።
አሁን ላይ እንደውም በብዛት መለየት እንኳን የምንችለው በአነጋገራቸው ወይ ቢስሚላ ወይ አልሐምዱሊላ ወይ ወላሂ ምናምን ሲሉ ነው እንጂ ሀታ ጭራሽ ማን በአይተን ሙስሊም መሆን የማንለይ አይነት ሁኔታውን ብዙ ጊዜ ሙስሊም ከተባለ ማንም ሰው በሀይባው ነው የሚለየው፣ በሲፈቱ ነው። እና አሁን ላይ ወላሂ ካላሉ ወይ ቢስሚላህ ካላሉ መለየት እንኳን አስቸጋሪ ይሆናልና
ረጅም ጊዜ አብሮ ኖሮ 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 ይሄ ልጅ ሙስሊም ነው እንዴ? አዎ እሱ ሙስሊም ናት እንዴ ብለን ሙስሊም በመሆናቸው ስንሰማ የምንገረም ሰዎች አለን። ያኔ ትክክለኛ ሙስሊም አለባበስ ወይም ደግሞ ሙስሊም አኽላቅ እላያቸው ላይ ሳናይባቸው ስለቀረ ማለት ነው። ከዚህ ጉዳይ አንጻር እኔም ቅድም ላወራው ያሰብኩት አንድ ነጥብ ነበረች እና ሙስሊሞች ወይም ሙስሊም የሚበዛበት ሀገር ላይ ኢንሻአላህ፣ ማሻአላህ፣ አልሐምዱሊላህ፣ ቢስሚላህ የተለመዱ ናቸው። አንድ ሰው የሆነ ስለ future ኡ ስለ ቀጣይ ህይወቱ የሆነች ነገር ከጠቀሰ ለምን ከአንድ ደቂቃ በኋላ አይሆንም? ከጠቀሰ ኢንሻአላህ እንደዚህ እናደርጋለን፣ ኢንሻአላህ እንደዚህ እናደርጋለን። አዎ የተከሰተ መልካም ነገር ካለ ደግሞ ማሻአላህ ጥሩ ሆኗል፣ ማሻአላህ ጥሩ ሆኗል ይባላል። አንድ ነገር ልንጀምር ስንፈልግ መልካም ሲሆን ያ ነገር ቢስሚላህ ብሎ የመጀመር ነገር አለ። ሌላ ደግሞ ለምን ከሺ ሙስሊም ካልሆኑ ሰዎች መሀል አንድ ሙስሊም መሀል ላይ አይሆንም? እኛ ስንመጣ ለይተነው ሰላም አለይኩም አይደለም። ይሄ በጣም የምወደው ነገር ነው። አይታችሁ ወይም አስተውላችሁ ሊሆን ይችላል። አንዳንድ ሰዎች ልክ ቅድም እንደጠቀስነው ሲፈታቸው የሙስሊም ያልሆነ ልክ እንደ ዘፋኝ ሊሆን ይችላሉ። ቲክቶከሮች አደተን Islamic የሆኑ ቲክቶክ የማይሰሩ ቪዲዮዎችን የማይሰሩ ቲክቶከሮች ላኪን እነሱ ሙስሊም ሆነው ዘፋኝ ሆነው ሙስሊም የሆኑ ፀጉራቸው ልትከፍት ትችላለች። ይህን ስጠቅስ ይህንን ስል ማንም ሰው ያው ምስሉ ሊመጣለት ይችላል። የተለያዩ ሚዲያዎች ላይ ቀርቦ ጥያቄዎች ይጠይቃሉ። ቀጣይ ምን ልታደርግ አስበሃል ሲባል ኢንሻአላህ ቀጣይ እንደዚህ አይነት አልበም አወጣለሁ። አዎ ሴት ከሆነች ኢንሻአላህ አወጣለሁ ትላለች። እንዴት ነሽ ካሏት ከጠየቁት አልሐምዱሊላህ እኔ በጣም ደህና ነኝ ይላል።
ታዲያ በንጋታው ከተለያዩ ሙስሊሞች ሰዎች ጋር ስንገናኝ ዘፈን እየዘፈነች፣ አዎ ዘፈን እየዘፈነ አልሐምዱሊላህ ትላለች እንዴ፣ አው ደግሞ ኢንሻአላህ ትላለች፣ አው ማሻአላህ ትላለች። ቢስሚላህ በጣም የሚያምር ነገር ነው የተከሰተው ልትል ትችላለች ከንግግሯቸው መሀል ወይ ከንግግሩ መሀል። ኡስታዝ ሀይደር ምን ይመስላችኋል?
እዚህ ጋር ሁለት ነገራቶችን አስታወሳችሁኝ። አንደኛው የሆነ ኸይር ነገር በምንሰራበት ሰዓት ያችን ኸይር ነገርም እንድንተዋት የሚያደርጉ ሰዎች አሉ። ለምሳሌ አሁን የጠቀሳችሁትን እንዲህ ዘፈን እየዘፈነች እንዴት ቢስሚላህ ይላል አው የመሳሰል አይነት ነገራቶች፣ ይሄ ያለችዋን ኸይር ነገር እንኳን እርግፍ አድርገህ ተዋት አይነት ነገር ነው። ጾም የሚጾም ከሆነ አንዳንዶች ምን ይላሉ? ሶላት አይሰግድም ጾም ይጾማል። የማትሰግድ ከሆነ ጾም ምን ይሰራልሃል አይባልም።
ጾም ሌላ ነው፣
ጾሙ ሌላ ነው፣ ሶላት ሌላ ነው። ፈኢዘን አላህ ጾሙን
ሶላት እንዲሰግድ ማነሳሳት፣
ሶላት ስገድ ብሎ ማነሳሳት ነው እንጂ።
ኡስታዝ ሀይደርን ቅድሚያ ላቋርጣችሁና እንዲህ ስንናገር ግን እነዛን ሰዎች ስራቸውን እየደገፍን አይደለም።
እሱ አይደለም صحيح። እና ያለችውን ኸይር ስራ ያላትን ኸይር ስራ በዛ ላይ እንድትቀጥልና መጥፎዋን ስራን እንድትተው ነው ማድረግ ያለብን። ሶላት አልሰገደምና ጾሙንም እርግፍ አድርገህ ተወው አይባልም። ከዛ በኋላ ደግሞ ከጊዜ በኋላ ደግሞ ምን ሊባል ነው? ሶላት አትሰግድ፣ ጾምን አትጾም፣ እስልምና ምን ይሰራልሃል ሊባል ነው ማለት ነው። والعياذ بالله ይሄ አይቻልም። ከእስልምና የሚያስወጣበት ሁኔታም አለ። አንድን ሰው እንዲከፍር መመኘት ከእስልምና ያስወጣል። አንደኛው ይሄ ነው ያስታወሳችሁኝ። ሁለተኛው ነገር እንደዛ የሚል አለ።
ቢከፍር ይሻለዋል
والعياذ بالله ይሄ አይቻልም። በእኛ በዲናችን ላይ ችግር የሚያመጣበት ሁኔታ አለ። ሁለተኛው ነገር አሁንም ያስታወሳችሁኝ ምንድን ነው፣ የተለያዩ ፊልሞች የመሳሰሉ አይነት ነገራቶችን በቲክቶክ ሊሆን ይችላል፣ ድራማ ላይ ሊሆን ይችላል፣ ወይም ደግሞ የመድረክ ብቻ በተለያየ አይነት ሁኔታ ፊልም የሚሰሩ ሙስሊሞች አሉ። ሙስሊም ሆነው ፊልም የሚሰሩ ማለት ነው። እነዚህ ፊልም መስራት አንዳንድ ታሪኮችን ወይም ደግሞ የተለያዩ በሀገራት ላይ ያሉ ባህሎችን ሊሆን ይችላል or የመሳሰሉ እንደዚህ አይነት ነገራቶችን ውሸት ያልተደባለቀበት አው የመሳሰለ መስራቱ ይሄን አይደለም ማውራው፣
ሸርጡና ሽሩጡን ከጠበቀ
ይሄንን አይደለም ማውራው። ሁለተኛ ሌላም እንደ ፍቅረኛ አይነት ነገር አድርጎ ምናምን እንደነዚህ አይነት ነገራቶችም አለ የሚከሰት። ይሄንንም አይደለም ማውራት የምፈልገው። ከዚህም የባሰውን ነው ማውራት የምፈልገው። ምንድን ነው ይሄ? ሰውየው ሙስሊም ነው። በሚሰራበት ሰዓት ግን የሙስሊምን ገጸ ባህሪ ተላብሶ ሳይሆን ከሙስሊም ውጭ ያለን ገጸ ባህሪ ተላብሶ የሚሰራበት ሁኔታ አለ። ለምሳሌ church በመሄድ ሊሆን ይችላል፣ በመሳለም ሊሆን ይችላል፣ የመሳሰሉ እንደነዚህ አይነት ድርጊቶችን ማድረጉ ምንም አይነት ዑዝር የለንም። ሰውን ለማስተማር ነው። ሰውን ለማስተማር እየከፈርክ ነው እንዴ የምታስተምረው? ሰውን ለማስተማር ምሳሌ አሁን መፈንከት፣ አንድ ሰው ከተፈነከተ ያደማል የሚለውን ልታስተምረው ዘንድ እየፈነከትከው ነው የምታስተምረው? እያደማኸው ነው የምታስተምረው? አይደለም። ዝሙት መስራት ሐራም ነው ስትለው ዝሙት ምንድን ነው? ዝሙት እንዲህ እንዲህ ነው ብለህ ታብራራለታለህ እንጂ ዝሙት ሰርተህ አይደለም የምታሳየው። ስለዚህ ለማስተማርም ይሁን ለምንም ይሁን በመጀመሪያ ደረጃ ዱንያው ለምን እርግፍ ብሎ አይቀርም? ይሄ art ኡ የ art ስራ ለምን እርግፍ ብሎ አይቀርም? ዲኔን ነው መጀመሪያ መጠበቅ ያለብኝ። ማን ነኝ እኔ? ሙስሊም ነኝ። እስልምናን የበለጠ ይፋ ማድረግ ሲገባኝ ከእስልምና ውጭ ያለን ይፋ ማድረጉ ምንድን ነው? ምንም አይነት ዑዝር የለም። አንዳንዱ ፊልም መስራት ይቻላል እና በእንዲህ እንዲህ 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 ዑዝር ሊደረድር ይችላል። ግን አላህን ፍራ ነው የሚባለው። ይሄ ሰው አላህን ፍራ ነው። فإذن በል አንዳንዱ እኮ የሚሰራቸው act ኦች ወይም ደግሞ የሚሰጠው የስራ አይነቶች ከእስልምና ሃይማኖት የሚያስወጡም አሉ። ከእስልምና ሃይማኖት የሚያስወጡ ታዲያ ለስራ ብዬ ለ art ብዬ እስልምና ይናጣለሁ? ለዛም ኢንሻአላህ እንደዚህ አይነት ስራዎችን ከመስራታቸው በፊት ዑለማዎችን ጠይቁ። ምን አይነት ዑለማ? ታማኝ የሆነ ዑለማ፣ ለሆዱ ያደረ ዑለማ አይደለም። ለሆዱ ያደረ ሼኽን ሳይሆን የሐቂቃ ዑለማዎችን እነዛ እንዲህ እንዲህ አይነት ነገር ለመስራት ፈልጌ ነበር እንዴት ነው ብሎ ማማከር። ይሄ አዲኑ ነሲሐ ዲን ብሎ ማለት መመካከር ነው። እና ኢንሻአላህ የዛሬ እንግዲህ የመረጃ ሰዓታችን ትንሽ ረዘም አድርገዋል። ብዙ ነገራቶች ተመልካቾቻችን እንደተጠቀሙ እርግጠኛ ነን።
ለአክሱሞቹ ሰላም ያምጣል።
ለአክሱሞችም ሰላም አላህ ያምጣላቸው።
ለኡስታዝም ለሚስታቸው እናትም እንግዲህ ሓጃዋን አላህ ያውጣላት። ለቡና ለምታጠጣንም እንደዛው አላህ ሓጃዋን ያውጣላት። ኢንሻአላህ ወደሚቀጥለው ፕሮግራማችን የምናልፍ ይሆናል። እሱም ከእናንተ ወደ እናንተ ነው። ከእናንተ የመጣ አስተያየትን ወደ እናንተው የምንመልስበት ነው። ኢንሻአላህ ካፍታ ቆይታ በኋላ ተመልሰን እንመጣለን። ባላችሁበት ጠብቁን።